ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ የኢቲቪ ወቅታዊ ፕሮግራም ነው። በዛሬው የኢቲቪ ወቅታዊ ፕሮግራም የምናቀርብላችሁ በጄኔቭ ስዊዘርላንድ የሚኖሩ ኢትዮጵያዊት ዲያስፖራ በታላቁ ህዳሴ ግድብና ሌሎች ተዛማጅ ጉዳዮች ላይ እንግዳ እንዲሆኑ ጋብዘናቸዋል። እናንተም በያላችሁበት ሆናችሁ ፕሮግራም እንድትከታተሉ እንጋብዛለን። የታላቁ ህዳሴ ግድብም ይሁን የኢትዮጵያ ሰላም ላይ የዲያስፖራው ሚና ምንድን ነው? ልማትንም ይሁን ሰላምን በመደገፍና በማረጋገጥ ረገድ ዲያስፖራ ምንድን ነው መስራት ያለባቸው? በእነዚህና ተዛማጅ ጉዳዮች ላይ ውይይታችን ያተኩራል። በያላችሁበት ፕሮግራሙ እንድትከታተሉ በድጋሚ ጋብዛለሁ። ሚሚ ፈቃደ በጄኔቭ ስዊዘርላንድ የኢትዮጵያዊት ዲያስፖራ ፈቃደኛ ስለሆንሽልን በጣም አመሰግናለሁ።
እኔም በጣም አድርጌ አመሰግናለሁ እዚህ ፕሮግራም ላይ ስለጋበዝከኝ። እንግዲህ እንደ ዲያስፖራ ወይም እንደ ኢትዮጵያዊ የሀገር ጉዳይ በጣም ይመለከተናል እና አገር ላይ በሚያስፈልጉ ልማትም ይሁን መልካም የሆኑ ነገሮች ላይ በቅንፍ ውስጥ ከፖለቲካ ውጪ የኛ ተሳትፎ የጎላ ሊሆን ስለሚችል በተለያየ አጋጣሚ በዚህ አይነት ፕሮግራም ላይ የሚደረገው እንቅስቃሴ እጅግ በጣም ደስ የሚል ነው። እናንተም ይህን ነገር more እያዳበራችሁት ቢያንስ የተወሰኑ የዲያስፖራ አመለካከት ምን እንደሚመስል ኢትዮጵያ ያለውም ሰው እንዲያውቀው መሆኑ እጅግ በጣም ትልቅ ነገር ነው እና አመሰግናለሁ ስለጋበዝከኝ።
በሙያሽ የ accounting ባለሙያ፣ የሀገር ጉዳይ ደግሞ በጣም ይመለከተኛል እና የሀገር ሰላም የሀገር ልማት ይመለከተኛል ብለሽ ፈቃደኛ በመሆንሽ በድጋሚ አመሰግናለሁ። እንደው ውይይታችንን በታላቁ ህዳሴ ግድብ መንደርደሪያነት እንጀምራለንና የዛሬ 9 ዓመት ሲወጠን የመሰረት ድንጋይም ሲጣል ሀሳቡ ሲነሳ ከዲያስፖራዎቹ አንዱ ነበርሽ እና እንደው ምንድን ነው የተሰማሽ?
እንግዲህ የህዳሴ ግድብ መሰረት ድንጋዩ ሲጣል እንደ ኢትዮጵያዊ ይሄ ነገር እውነት እውን ሊሆን ነው ወይንስ ቅዠት ነው፣ የሆነ እውነት ነው ወይስ ቅዠት ነው የሚለው ነገር ውስጥ ነው እኔ personal የተገኘሁት። እና በቃ እውነት የሚሆን ከሆነ የሆነ ብርቅ ነገር፣ ትልቅ ነገር፣ እንደ ሀገርም እንደ ከጥቅሙ ባሻገር በጣም ትልቅ ነገር ነው ሆኖ የታየኝና መጨረሻ ላይ መሰረት ድንጋዩ ተጣለ ምናምን ሲባል ቆይቶ በኤምባሲዎች በኩል መጥቶ ይሄ ቦንድ ግዙ ወይም ፕሮግራም አስተባብሩ የሚለው ነገር ሲመጣ በጣም በትልቅ ደስታ እየተሳተፍን የሆነ ሰዓት ላይ እውነት ይሄ ነገር ነው አይደለም የሚለው ነገር ሁሌ dilemma ውስጥ ሁለት yes or no የሚለው ነገር ውስጥ ነበር የነበር ነው። ያም ሆኖ ግን አዎ ይሄ ነገር ይሆናል ብለን በሙሉ ልብነት ካልገባንበት ነገሩም በልበ ሙሉነት መስራት ስለማይቻል አምነን ይሄ ነገር ይደረጋል ብለን የገባንበት እና በተለይ ስዊዘርላንድ ላይ በፖለቲካ አቋም even ተቃውሞ የነበራቸው በጣም ብዙዎች ተሳትፎበታል እዚህ ጉዳይ ላይ፣ በቅስቀሳውም ይሁን በቦንድ ግዢውም ይሁን በሚደረገው ፕሮግራም ላይ በማስተባበሩም ይሁን በጣም በቃ የሆነ አይደል ነው ለመጀመሪያ ጊዜ በኢትዮጵያ ጉዳይ በቃ ጥቅም አለን እኛ ዲያስፖራዎች ብዬ ያሰብኩበት ሁኔታ ነበርና ከጅምሩ ጀምሮ የአቅማችንን ተሳትፈናል፣ አስተባብረናል፣ ቦንድ ገዝተናል። ስለ ሊያመጣ የሚችለው ለኢትዮጵያ ሊያመጣ የሚችለው ትልቅ ነገር እንዳለም በተለያየ አግባብ እርስ በርሳችንም ይሁን በተለያዩ ሚዲያዎች እንናገር ነበርና በጣም ትልቅ ነገር ነበረ ጅምሩን በራሱ ማለት ነው። ጥርጣሬ እንዳለ ሆኖ once again።
ከዛ በኋላ ጥሩ ጥርጣሬዎቹ እንዳሉ ሆነው ደግሞ በኋላ ግድቡ ግንባታው ተጀመረ። 7፣ 8፣ 9 ዓመታትን ደግሞ አስቆጠረ። እስኪ እስከ ቅርብ የሙሌቱ የመጀመሪያ ዙር የውሃ ሙሌት መጠናቀቅ ድረስ ያሉትን ደግሞ እንደው እንዴት ነው ያየሻቸው?
በሂደት ከዚህ አሁን ካለው ከመጨረሻዎቹ 2 ዓመት በፊትም ልክ የተሰራ ነው፣ ይሄን ያህል ነገር ደርሷል፣ ይሄ ተጀምሯል ነገር የሚባለውን ከዚህ ከስዊዘርላንድ በዋናነት ያስተባብሩ ከነበሩ ሶስት ሰዎች ይመስሉኛል ሄደው አይተውት መጥተው ነበር እና እነሱ ይዞት የመጡት feedback በትክክል ተጀምሯል፣ እንደዚህ እንደዚህ ነገር ተሰርቷል የሚለውን ነገር ሲሰማ የሆነ አንድን ነገር የምንጠራጠረውን ነገር confirm ያደረገ ያህል ነበር ለኛ የሆነው እና እንደገና የበለጠ ነው more motivated ያደረገን። ልክ ይሄ ነገር በነበረበት ቆየና እስከዛሬ 2 ዓመት በፊት ያሉት የነበረው ነገር ያው ሁላችን የምናውቀው ነውና ትንሽ የተምታታ ስለነበረ እኛም ይሁን የኛ የነበረና ውስጣችን ይገነፍል የነበረው የአባይ የህዳሴ ግድብ ስሜት በኢትዮጵያ ህዝብ በኩልም ያን ብዙ ጊዜ መላለስ ስለነበረ የህዝቡን ስሜት በደንብ አውቀዋለሁ። ለአባይ ጉዳይ ጉልት የሚሸጥ ሰው አልቀረም contribute ሲያደርግና የነዛ ሁሉ ሰዎች ተስፋ ሊጨልም ነው ወይ? እኛ በእኛ አባይ ማዞሪያ የለው ቦንድ ይዞ ይዞራል የተባለ ይቀለድበት ነበርና ግን ከኛ እኛስ እንደው ኖሮን ነው ያደረግነው። ግን ያ የኢትዮጵያ ህዝብ ያንን ተስፋ ያደረገው ህዝብ በምን መልኩ ይቋጭ ይሆን? ይሄ ተስፋው በአንድ ቀን ይጨልም ይሆን ወይንስ ይሄ ተስፋው ደግሞ አንሰራርቶ አንድ ቀን ብቅ ሊሆን በሚለው ድጋሚ እንደገና ሌላ dilemma ውስጥ በነበርንበት ሁኔታ ያው እንግዲህ ባለፈው የዚህ የውሃ ሙሌት ሲደረግ በእውነት በአገር ደረጃ በተለያዩ አጋጣሚዎች ደስታ ተሰምቶኝ ያውቃል። ይሄኛው ግን የስሜት ጣራ ነው። ይሄ ነው ይባል አንድ ቃል የለውም። በቁልፍ ቃል መግለጽ አይቻልም። እውነትም ለካ እኛ ኢትዮጵያኖች የዓለም ታላላቅ ሀገሮችም እንኳን የፈለገ pressure ቢያደርጉብን እንደ አገር ከቆምን በትክክል ትልቅ ነገር ማድረግ እንችላለን የሚለውን ስሜት ነው ውስጤ confirm ያደረገውና በቃል ልገልጽልህ አልችልም የተሰማኝን ደስታ። ትልቅ ኩራት፣ የኢትዮጵያዊነት ኩራት ነው የተሰማኝና በጣም እጅግ በጣም ደስ ይላል እውነት።
የግድቡ የመጀመሪያ ዙር የውሃ ሙሌት ዜና በተሰማ ጊዜ አንዳንዶቹ አሁን እንዳልሽው እንግዲህ የስሜት ጣራ ጣራ መሆኑን በአንቺ ስሜት ነው የገለጽሽው እና አንዳንዶቹ ደግሞ የኢትዮጵያን ልማት የሚደግፉትም የነሱ የልብ መሙላት ነው የሚሉም አሉ። ምን ትያለሽ?
በእኔ አዎ በትክክል ይሄ ለሁሉም ኢትዮጵያዊ ትልቅ የደስታ በራስ የመተማመን ሙሌት፣ በቃ የሆነ I don't know ተስፋህም ደስታህም ኩራትህም ሞልቶ ሲገነፍል የለም ከዚህ በላይ ምንም የለም የምትለው አይነት ስሜት፣ የዛ አይነት ስሜት ነው። ኢትዮጵያን የሚወድ ሰው ይሄ ስሜት ያልተሰማው ሰው አለ ብዬ አልልም። በተለይ ደግሞ እኛ በፊት ላይ ያስተባበርነው ለእኔ ውስጥ የተሰማኝ በትክክል አሻራዬ እዛ ላይ የተቀመጠበት ነው የሚመስለኝ። ለዚህ ለዛሬው ደስታ ከፊት ለፊት ግንባር ቀደም ሆነን ነበር። ለዛሬው ደስታ አምነንበት የነበረው ነገር እንዳለ ሆኖ አምነንበት contribute አድርገናል። የኢትዮጵያ ሕዝብም ቆዳ ሁሉ የሸጠ የሰጠ ሰው አለ ይባላል በወሬ በዝና እንደምንሰማውና እውነትም በአንድ አገር ውስጥ ተስፋ ማድረግ አንዳንዴ እንደዚህ ተስፋም ልክ እንደ ላይን የማይቻል ብርሃን ሲፈነጥቅ ይታያል። እና እንዳልኩ በቃ የሁሉ ነገር ሙሌት፣ የግድቡ ሙሌት ብቻ ሳይሆን የተስፋ ሙሌት፣ የኩራት ሙሌት፣ በራስ መተማመን ሙሌት፣ በሀገር መተማመን ሙሌት ነው የተሰማኝና በጣም እውነት ትልቅ ነገር ነው።
ከዛ በኋላ እንግዲህ አሁን በርካታ ዲያስፖራ ደግሞ ውጭ ሀገር አላችሁ። ዲያስፖራው ሚናውን በአዎንታዊ በአሉታዊ እንየው እስኪ። እንዴት ነው የምትገልጪው? የኢትዮጵያ ዲያስፖራ ከሌሎች ሀገራት ዲያስፖራ እንዴት ነው የሚለየው የሚለው ነገር እኔ እስኪ በአንቺ ሀሳብ።
የኢትዮጵያ ዲያስፖራ ከሌሎች ሀገር ዲያስፖራዎች በትክክል እንለያለን። የምንለይበት ጥሩም ነገር አለን፣ መጥፎም ነገር አለን። የምንለይበት ጥሩ ነገራችን በትክክለኛ አገር ወዳድነት አለ። ለሀገር የሚለው ነገር በትክክል አለን። ጥሩ ነገራችን ይሄን ነው። መጥፎ ጎናችን ደግሞ በትክክል የኢትዮጵያን ኢትዮጵያ የምትባልን ጨዋ ሀገር፣ ኢትዮጵያ የሚባለውን አሁን ያለውን የሰለጠነ ማህበረሰብ or ክፍለ ዘመኑን የሚመጥን ተቃውሞ የለንም። ያው አሁን በቅርቡ ያየነው ነው፣ ድሮ የምናውቀው ነው። ትንሽ የሆነ ወጣ ያለ ዘመናችንን የማይመጥን ተቃውሞ ነው የምናደርገው እና በዛ እንለያለን ከሌሎቹ። በዛ ብቸኛዎቹ ነን። የራሳችን የሀገር ባንዲራ አውጥተን የምንቀድና የምንጥል ብቸኛዎቹ ነን። እንግዲህ አገር down down ሀገር የምንል or የተለያዩ ምክንያቶችን መጥቀስ ይቻላል። እና በዚህ በተቃውሟችን ደረጃ ከሌሎቹ እንለያለን በሚያሳዝን ሁኔታ። በሌላ መልኩ ደግሞ በትክክል ከሌሎቹ አገራችን እንወዳለን እና የሆነ አስቂኝ ተቃራኒ ነው ያለው በእኛ በዲያስፖራዎች በኩል።
በዚህ በኩል ልማቱንም በመደገፍ በኩልም ደግሞ እስኪ አንዳንዴ እንግዲህ down down የሚባል ሰንደቅ ዓላማም አውርዶ ያቃጥሉ ምንም ይሁን ሌላው ደግሞ ለሰንደቅ ዓላማው ለሀገሩ ያለው ክብርና ኩራትና ፍቅር የተለየ ነውና የተቀላቀለና የተቃረነ ገጽታ ስትነግሪኝ ስለነበረ ነው። አንዳንዶቹ እንደዚህ በሚሉበት ወቅት መንግስትን መቃወም አንድ ነገር ነው፣ የሀገርን ልማት ደግሞ መቃወም ሌላ ነገር ነውና ምን ትያለሽ በዚህ ላይ?
እኔ በእኔ ግምት መንግስትንና ገዢ መደብንና ልማትን አለያይተን የማየት ብቃት ስለሌለን ነው እላለሁኝ። መንግስት አንድን ሀገር ያስተዳድራል። Of course መንግስትና ልማት የተለያዩ ነገሮች ናቸው። እንደገና ደግሞ ተጓዳኝም ናቸው። በስራ ገዢው መንግስት ነው ልማት ሊያመጣ የሚችለው። ገዢውን መንግስት በፖለቲካው ስንቃወመው በልማቱ የምንቃወመው ከሆነ ያ ማለት ምንድነው? የገዢው መንግስት የሚያራምደው ፖለቲካ ስላልተመቸኝ የኢትዮጵያ ሕዝብ ላልተወሰነ ጊዜ ከልማት ተቆጥበህ ድህነት ውስጥ ኑር ብሎ መፍረድ ነው በዲያስፖራ በኩል ይመስለኝ። መሆን ያለበት ፖለቲካ ፖለቲካ ነው። በፖለቲካው ብቃቱ ያላቸው ዝም ብሎ በጨዋነት በጎደለው ክብርን ባጓደለ ባንዲራ በሚቀድ አይነት ሳይሆን በትክክለኛ የፖለቲካን አቅም ባለው ተቃውሞ በጽሁፍም ይሁን በቃልም ይሁን ጨዋነት፣ የኢትዮጵያ ጨዋነት የተሞላ ክፍለ ዘመኑን ያማከለ ህብረተሰቡን የሚያከብር አይነት ተቃውሞ የምናደርግ በጣም ደስ ይላል። በሱ ደረጃ ያ የፖለቲካ ተቃውሞ ነው። ልማት ግን ገዢው መደብ አገር ካላለማ ዝም ብሎ ተቀምጦ አገር እየገዛሁ ነው ሊል አይችልም። እና በእኛ በዲያስፖራዎች በኩል የሚታየው ምንድነው? መንግስትን የምናየው ልክ የሀገር ተከራይ አድርገን ነው የምናየው። አስተሳሰባችን ባጭሩ ስገልጸው መንግስት አገርን እየመራ ያለ ኃይል ሳይሆን or አገርን ማሳደግ የሚገባው ኃይል ሳይሆን አገርን ተከራይቶ የሚኖርና የራሱ የሚላቸውን ነገር አድርጎ ሲሄድ ያንን ነገር ጠቅሎ ይዞ መሄድ ነው የሚያስመስሉት። እና ይሄኛው ጉዳይ ትንሽ አስቂኝ ነው። በእኛ በኢትዮጵያ ታሪክ ብዙ ገዢዎች፣ ንጉሶችም ገዢዎችም ሀገርን አስተዳድረው ሄደዋል። ተቃውሞ ገጥሟቸው ያውቃል። ግን በገዙበት ጊዜ ያለሙት ነገር አሁንም የኢትዮጵያ ሕዝብ ንብረት፣ የኢትዮጵያ ሕዝብ ቅርስ፣ የኢትዮጵያ ሕዝብ ታሪክ ሆኖ ቀጥሏል። ሐውልቶች እንኳን አልቀሩም እኮ። የትግላችን ሐውልት ነው የሚባለው ፖስታ ቤት ፊት ለፊት ያለው አሁንም አለ እኮ፣ እንደ type of ቅርስ ነው። በራሱ ሐውልት እንኳን የኢትዮጵያ ሕዝብ ንብረት ሆኖ የሚጎበኝ፣ ታሪካችንን reflect የሚያደርግ ነገር ሆኖ ተቀምጧል። እንኳን አይደለም ልማት ይቅርና። እና በዚህ በተለይ በአባይ ጉዳይ any ልማት ላይ ዲያስፖራው እጅግ በጣም ሊተባበርበት፣ አገሩን ሊያግዝበት የሚችለው ብቸኛው የዲያስፖራ ኃይል ልማት ነው ብዬ አስባለሁ። የሀገር ገጽታ ግንባታ ነው። ህብረተሰብን በተለያየ መንገድ ማስተማር፣ በጨዋነት ማስተማር፣ የሰለጠኑ ሰዎች እንዴት ያስባሉ? የሰለጠኑ ሀገር እንዴት ነው የሚኖረው? የሰለጠኑ ሀገሮች እንዴት ለምተዋል? ምን ያህል ንጹህ ናቸው? የትምህርት አሰጣጣቸው ይሁን የተለያዩ ነገሮችን ለዲያስፖራው፣ ለኢትዮጵያ ህዝብ ትልቅ ተምሳሌት መሆን እንችላለን፣ በልማትና በዚህ ደረጃ ማለት ነው። በፖለቲካ ደረጃ ግን ያው እውቀት ያላቸው ፖለቲካ በሚመጥናት ጥበብ ቢሰሯት ትልቅ ለውጥና ትልቅ ነገር ይሆን ነበርና finally የሆነው ይሄ አይደለም። ሁሉንም ነው በቃ categorically መንግስትን ስንቃወም ልማቱንም ሁሉን ነገር በቃ ይጥፋ የሚል ሀሳብ ያለን no፣ ይጥፋ ሳይሆን okay ፖለቲካው ይቀየር፣ ልማቱ ግን ይቀጥል የሚል ህብረተሰብ ለጊዜው አፍርተናል ብዬ አልልም በዲያስፖራ በኩል።
እንዴ ለምሳሌ መንገድ ዝጉ፣ ፋብሪካ አቃጥሉ፣ እንደዚህ ጉዳት አድርሱ፣ እነከሌ እነከሌ እንደዚህ ጥቃት ፈጽሙባቸው ብለው ውጭ ሀገር ቁጭ ብለው በለማ ሀገር በተረጋጋ ሰላም ባለው ሀገር ውስጥ እየኖሩ የኢትዮጵያውያን መንገድ መዘጋት፣ ፋብሪካ መቃጠል፣ አንዱ ሌላውን እንዲያጠቃ መቀስቀስን ምን ያለሽ እንደው የታዘብሽው ነገር የለም?
እኔ የሚመስለኝ በፖለቲካ ደረጃ ብስለት ማጣት ነው፣ አለመብሰል ነው። ምክንያቱም ከሀገር ውጭ የሚኖረው ቀስቅስም አቃጥልም አውድምም ብሎ ይቀሰቅስና በቪዲዮ የሚቀስቅስ፣ በሰላማዊ ሰልፍ የሚቀስቅስ፣ በምንም ገብቶ ንጹህ አልጋው ላይ ይተኛል፣ ገብቶ ንጹህ ምግቡን ይበላል፣ በነጋታው ተነስቶ ወደ ስራው ይሄዳል። የኢትዮጵያ ሕዝብን ይሄንን ሲፈርድበት ግን በነጋታው ጠዋት ምን ይገጥመዋል? ነገ ጠዋት ተነስቶ ምን ይበላል? ሰላሟ በታወከ ሀገር ውስጥ እንዴትስ ብሎ እንቅልፉን ይተኛል ብሎ የሚያስብ ሰው የለም። እና በጣም ብስለት የጎደለው or እነሱ የሚኖሩበት እኛ የምንኖርበት ብዬ ልበል፣ እናታችን ሳይሆን እንጀራ እናታችን ልበለው፣ ሌላ ተለዋጭ ሀገራችን እዛ ላይ የኛ ሰላም ስላለን ለኢትዮጵያ ሕዝብ ያለውን ሰላም consider ካለማድረግ፣ ካለማሰብ፣ ካለማመዛዘን የሚመጣ ነውና የኢትዮጵያ ሕዝብን በዚህ ጉዳይ ማለት ያለበት ይሄንን የሚሉ ሰዎች እነሱ ምን ላይ ነው የሚኖሩት? እንደኛ ሱቅ ካቃጠሉ በኋላ፣ እንደኛ ፋብሪካ ካቃጠሉ በኋላ እነሱም ልክ እንደኛ በነጋታው ጠዋት ቤታቸው ይቀመጣሉ ወይ? እነሱም ወር መጨረሻ ላይ የማይመጣላቸው ደሞዝ አለ ወይ? እንደሱም እንደኛ የሚበሉት ያጣሉ ወይ ብሎ የኢትዮጵያ ሕዝብ ራሱ ማሰብ ያለበት። እዚህ ያሉት ከድክመት ነው፣ ለኔ ሌላ ጉዳይ አይደለም፣ ድክመት ነው። ወይንም ከራስ ከግል እልህ፣ ከግል በቀል ወይንም ካለማሰብ በጥቅሉ የመጣ ነው። የኢትዮጵያ ሕዝብ ግን ማሰብ ያለበት ይሄን ብለው የሚያዙኝ ሰዎች እነሱ ነገ ምንድን ናቸው፣ እኔ ዛሬ ምንድን ነኝ ብለው ማሰብ መቻል አለባቸውና ይሄኛው ከዲያስፖራው ሳይሆን more መጠበቅ ያለበት፣ more መረዳት ያለበት ኢትዮጵያ ያለው ማህበረሰብ ነው። ኢትዮጵያ ያለው ማህበረሰብ ምን፣ ኢትዮጵያ ለእኔ ምንድን ናት? መኖሪያዬ፣ መጠለያዬ፣ የምበላባት፣ የምጠጣባት፣ የምተኛባት ሀገሬ ነች። እዛ ጋር ያዘዘኝ ሰው አገሩ የት ነው ያለው? አሜሪካ ይሁን አውሮፓ ይሁን የሚበላው፣ የሚጠጣው፣ የሚኖረው፣ የሚተነፍሰው አየር ሰላም አየር ነው። እዛ እሱ ሰላም አየር ውስጥ ሆኖ እዚህ ጋር ለምን እኔን ያውከኛል? ስለዚህ እሱ ያለኝን ነገር አላደርግም፣ እየቀለደብኝ ነው የሚለውን ነገር ከዲያስፖራው በበለጠ ኢትዮጵያ ሕዝብ ነው ማወቅ ያለበት። መንግስትን መስራት ያለበት በዚህ ረገድ ይህም ብለን አዘዝንህ፣ ግን በነጋታው ምን ሆንክ? አሁን በምሳሌ ማሳየት ይቻላል። ለምሳሌ ሻሸመኔ የሆነውን በየቦታ የሆነውን ነገር ማየት ይቻላል። ያንን ብለው ያዘዙ ሰዎች ከሀገር ውጭ ካሉ ሰዎች የሻሸመኔ ሰው ጠዋት ተነስቶ የታመመውም ሆስፒታል መሄድ አልቻለም። ብር ከባንክ ማውጣት የሚፈልገውም ብር ከባንክ ማውጣት አልቻለም። ጠዋት ስራ የሚገባውም ስራ መግባት አልቻለም። ትምህርት ኖሮም ቢሆን ትምህርት ቤት መሄድ አልቻለም። እዚህ ጋር ሆኖ ያዘዘው ግን ጠዋት ትምህርት ቤት ሄዷል፣ ጠዋት ስራ ሄዷል። ወር መጨረሻ ላይ ደሞዝ ይመጣለታል። ቁርሱን ምሳውን ራሱን ይበላል። እና እዚህ ሆኖ አዝዞ እዛ ጋር የሚፈጥረውን ነገር እዚህ ጋር ያለው ሰው measure ስላላደረገው ነው። Or እያንዳንዱ ራሱ ለግል የፖለቲካ ፍጆታው፣ ለግል የበቀል እርካታው ስለሚጠቀምበት የዛ ደግሞ መጠቀሚያ የኢትዮጵያ ሕዝብ መሆን የለበትም። እና ያን ነው ማወቅ ያለበት። እኔ አንድ ነገር አቃጥለህ ገባህ፣ በነጋታው ምን ትሆናለህ? እዚህ ያለው ዲያስፖራ ምናልባት $100 ሊልክል ይችላል፣ ምናልባት 500 ሊልክል ይችላል። ቋሚ ግን ልክ አገርን ልትሰጥ የምትችለውን ነገር ግን ሊሰጥ አይችልም። የሀገር ሰላም ሲናጋ እሱ ሰላም ውስጥ ይተኛል። እዛ ሰላም አጥተህ አጥፍተህም ሰው ገለህም ጨፍጭፈህም ከህሊና ጋር ስትጣላ እዚህ ጋር ያለው ግን ለጥ ብሎ ያድራል። እና በዛ ደረጃ ከዲያስፖራው በበለጠ ሊሰራበት የሚገባው የኢትዮጵያ ሕዝብ ነው። በዲያስፖራው መቀለጃ እየሆነ ነው።
የጥቂቶች የፖለቲካ ስሜት ማርኪያ እየሆነ ነው። እና በዛ ደረጃ ህዝቡ ላይ ነው መሰራት አለበት ብዬ እንጂ እኛ ዲያስፖራዎች ካለማመዛዘን የሚመጣ ይመስለኛል። Or የራሳችን comfort ስለማይነካ፣ የራሳችን ምቾት ስለማይነካ ምን አገባኝ ከሚል አይነት ስሜት ነው። ወይ ደግሞ ምናልባት የዚህ አይነቱን ትግል ልክ ማህበረሰብን እንደ ላብራቶሪ አይጥ እየቆጠሯት ነው። ይሄ ነገር ሞክርባቸው ይሰራ ይሆን ወይ፣ የኔን የፖለቲካ እንትኔን የፖለቲካ ጥሜን ያረካልኝ ይሆን ሲል ሞክርበት ህዝቡ መሞከሪያን ያደረጉት። በዛ ሂደት እየተጎዳች ያለችው አገር፣ እየተጎዳ ያለው ህዝብ ነው። ዲያስፖራውማ ያንን ብሎ አዘዘ ገብቶ ሁሉም እየሰራ እየበላ እቁቡን እየጣለ ነው ያለው በሚገርም ሁኔታ ማለት ነውና የኢትዮጵያ ህዝብ ነው ማወቅ ያለበት።
በተለይ ወጣቱን መቀስቀስና ወጣቱን መጠቀሚያ ማድረግ ይስተዋላል። ምን ትያለሽ?
ያው ወጣቱ እኔ የሚመስለኝ እዚህ ጋር መሰለ ወጣቱ ያን ነገር ተከትሎ የሚያደርገው ካለማወቅ ነው። ሁለተኛ እኛን ዲያስፖራዎችንም እንደ ዲያስፖራ የሰለጠነ ሀገር ውስጥ እንደምንኖር የሰለጠነ ማህበረሰብ አድርጎ ይቆጥረናል። Finally ግን የሰለጠነ ስላልሆንን ነው አጥፋ ሀገርህን አጥፋ ብለን የምንለው። እና ኢሜጁ ነው የሚገርመው። በቃ አንድ ዲያስፖራ የሰለጠነ ሀገር የሚኖር ሰው የሰለጠነ ሰው ነው፣ የሰለጠነ አስተሳሰብ ነው ያለው ብሎ ስለሚል በተለይ የዚህ ጉዳይ ፈጻሚዎች በአስተሳሰብ ደረጃ የትኛው level ላይ ናቸው ብሎ ማለት ትንሽ ይከብዳል። እና ልክ እንደ ትእዛዝ ሄደው ይፈጽሙታል። ለምን? ከሰለጠነ ሰው የመጣ መስሎ ስለሚታያቸው ነው። እና በዛ ረገድ መማር ያለበት የኢትዮጵያ ሕዝብ ነው። ማወቅ ያለበት የኢትዮጵያ ወጣት ነው። ስራ አጥነት የሚቀረፈው በአገር በልማት ስታድግ፣ በኢኮኖሚ ስታድግ ነው እንጂ ስራ አጥነት የሚቀረፈው ያለን በማጣት አይደለም፣ ያለን ንብረት በማውደም አይደለም፣ አገር በመረበሽ አይደለም። እና በዛ ረገድም ከኛ እዚህ ካለነው ከዲያስፖራዎቹ በበለጠ መንግስት ህዝቡ ሊረዳ የሚችልበትን ነገር ምን እንዴት እየተጠቀሙ ነው፣ ውጭ ያሉት ሰዎች እንዴት ነው የቆጠሩ አንተን ክብርህን ያማከለ፣ ኢትዮጵያዊነትን ያማከለ፣ ያንተን ችግር መላ በሚፈጥር ሁኔታ አይደለም፣ የራሳቸውን የግል frustration በሚያረካ ሁኔታ ብቻ ነው የተጠቀሙበት ያሉት የሚለውን ነገር መንግስት ለህዝቡ በደንብ መሰረት የያዘ ትምህርት መስጠት አለበት ብዬ እላለሁ።
የኢትዮጵያን ልማት የሚፈልጉ ይኖራሉ፣ ዲያስፖራውና ትውልድ ኢትዮጵያዊም ጭምር ማለት ነው። ኢትዮጵያዊና ትውልድ ኢትዮጵያዊ በውጭም በውጭም ያሉ፣ ጥቂቶች ደግሞ የግል ጥቅማቸውን በማስቀደም ምናልባት ከኢትዮጵያ ልማት በላይ የራሳቸው ወይም የቡድን ልማት የሚፈልጉም ሊኖሩ ይችላሉ እና ከዚህ አንጻር የምታጋሪን ሀሳብ ካለ።
እውነት ነው። አንድ ሀገር ውስጥ ልማት ሊመጣ የሚችለው ሰላም ሲኖር ነው። ሰላምን ካናጋኸው በተለያየ መልኩ ልማትን ታናገዋለህ። ልማት ሲናጋ ህብረተሰብ ይናጋል፣ ሀገር ትናጋለች። እና ቅርብ calculation ይመስለኛል። ይሄኛውን ካናጋሁት ይሄኛው ልክ domino ነው። አንደኛው ሲናድ አንደኛው ይናዳል፣ እያለ እያለ ነገሮች ይናዳሉ። በዛ ደረጃ እያንዳንዱ ለግል ጥቅሙ የሚሮጥ ሊኖር ይችላል። ለግል ዝናው የሚሮጥ ሊኖር ይችላል። ለግል በቀሉ ሊሮጥ ሊኖር የሚችል ማህበረሰብ ሊኖር ይችላል፣ ከዲያስፖራውም ከአገር ውስጥም። ቅድም ላይ እንዳልኩ ዋናው ነገር ግን እዛ ቦታ ላይ ያለው ተጎጂው፣ ቀጥታ ተጎጂው ለግል ጥቅማቸውም ይሁን ለፖለቲካ ፍጆታቸውም ይሁን or በተለያየ reason አንተን ተጠቃሚ እያደረጉ ነው። አንተ የነሱ መሳሪያ እየሆንክ ነው። ስለዚህ የኢትዮጵያ ህዝብ ሆይ፣ ወጣቱ ሆይ ንቃ፣ ንቃና ከሀገር ለአንተ ምትክ ሀገር የለህም። እነሱ እዛ ይኖራሉ፣ እዚህ ባይመጡም ኢትዮጵያ ባይመጡም ባሉበት ሀገር ይኖራሉ። ኢትዮጵያዊ ግን የሚሄድበት ሀገር የለውም፣ አማራጭ የለውም። እኛ እኮ በአማራጭ ነው የምንጫወተው። ኢትዮጵያ ከተሳካ ኢትዮጵያ እንዳለን፣ ኢትዮጵያ ካልተሳካም እዚህ እንኖራለን። ኢትዮጵያ ያለው ሰው ሴት ይሄዳል። በተለይ እኮ እንደውም ለኢትዮጵያ የሚያሳዝነው ዙሪያው ቀውስ ያለበት ሀገር ነው። ዙሪያችን ማምለጫ እንኳን የለንም። የኢትዮጵያ ህዝብ መሄጃ የለውም። እና ይሄን አንድና አንድ ነገር ሰው ልክ አንድ አይን ያለውን ሰው አንድ አይኑን የማጥፋት ያህል ነው የምቆጥረው ባጭሩ። ሁለት አይን ያለው ሰው አንዱ ቢጠፋ በአንዱ ያያል። ሁሌ ማየት ይቀጥላል፣ life ትቀጥላለች ለሱ። አንድ አይን ያለውን ግን አንድ አይኑን ካጠፋበት እውር ነው፣ መንቀሳቀስ አይችልም። ልክ የዛን ያህል ነው ኢትዮጵያ ህዝብ ላይ የተደረገ ያለው ነገር። ያለችው አንድ ሀገር ነች። አንድ ሀገርህን አጥፋ እየተባለ ነው። ይቺን አንድ ሀገርህን አጥፋ ብለው የሚሉት ሁለት ሀገር ያላቸው አንደኛው ቢጠፋ አንደኛው ጋር እኖራለሁ ብለው የሚሉ ሰዎች ናቸውና ይሄኛው መልእክት ነው ለወጣቱ መተላለፍ ያለበት።
ፖለቲካና ልማት፣ መንግስትና ልማት ሁለቱ የተለያዩ ናቸው። ሀገርና ሀገረ መንግስት ይለያያሉ።
በትክክል።
መንግስት ሀገርን ያስተዳድራል፣ ለተወሰነ ጊዜ ይቆያል፣ ትውልድ ይቀጥላል፣ ሀገር ትቀጥላለች፣ መንግስት ይመጣል ይሄዳል። ይሄንን መለየት አቅቷቸው ሁለቱንም የሚቀላቅሉ አሉ። ህዝብን ከህዝብ ማጋጨትም የሚፈልጉ አሉ። አብሮ የኖረን ህዝብ ማለያየት የሚፈልጉ ይኖራሉ። በተደጋጋሚም የታዩ ናቸው እና ከቅርብ ጊዜ ወዲህ በዚህ ላይ ምን ትያለሽ?
በዚህ ላይ በትክክል የችግሩ ዋናው መሰረት ያለው እዚህ ላይ ይመስለኛል። በዲያስፖራው በኩል መንግስትና ልማትን አቀላቅሎ ነው የሚያየው፣ አንድ አድርጎ ነው የሚያየው። በቃ ይሄ መንግስት ይሄ ሊያለማ ነው እንቃወመው። ለምን መንግስትን የመንግስትን ፖለቲካ ስላልወደድ ነው ልማቱን የምናጨናግፈው። በጣም የእውር አስተሳሰብ ነው። በቃ ቀጥታ መጨናገፍ አለበት ወደሚለው ነው የሚሄዱት። መንግስት ምን ማለት ነው?
ብለው እንኳን ትርጉሙን በትክክል መንግስት ምን ማለት ነው? መንግስት ማለት አንድን ሀገር በበላይነት የሚመራ፣ ላልተወሰነ ጊዜ የሚመራ፣ መልቀቅ በሚገባው ጊዜ ለቆ መሄድ ነው። ልማት ማለት ምንድን ነው? እየመራ ያለው መንግስት የሚያለማው ሲሄድ ጥሎት የሚሄደው ነው፣ ይዞት የሚሄደው ነገር አይደለም። ስለዚህ መንግስትን፣ ፖለቲካውን፣ የመንግስትን አመራር ላይ ያለን አካል በፖለቲካው እንቃወመው፣ ግን በፖለቲካው ብቻ ተጽዕኖ እንፍጠር ሌላ ጉዳይ ነው። ያን የተቃወምነውን ፖለቲካ በኢኮኖሚ ወይም በልማት በኩል ተጽዕኖ መፍጠር ማለት ግን በኢትዮጵያ ሕዝብ መቀለድ ነው። ፖለቲካው ስላልተመቸን ስትኖር አንተ ከልማት ተገለህ ጭቆና ውስጥ ቆይ። Even እኮ ነገ ለምናመጣው ለውጥ እኮ በትክክል ለኢትዮጵያ ሕዝብ የሚመጥን ነገር ይመጣል ብለን እኮ የምናውቀው ነገር የለም። የቁማር ያህል ነው። ነገ የሚመጣው መንግስት ሲመጣ በትክክል ለኢትዮጵያ ሕዝብ ልናለማው የምንፈልገው አይነት ፖለቲካ ሊሆን ይችላል። እሱን እንኳን even አናውቅም። ስለዚህ ዲያስፖራውም ለይቶ ማየት ያለበት መንግስትና ፖለቲካው ሌላ ጉዳይ ነው፣ ልማት ግን ሌላ ጉዳይ ነው። እኛ በተለይ በተለይ በዲያስፖራው በኩል ትልቅ ሊጫወተው የሚችለው ሚና፣ ብቸኛ የዜግነት ግዴታውን ሊወጣበት የሚችለው ብቸኛው ነገር ልማት ላይ ነው። ልማት ላይ፣ የሀገሩን ገጽታ መገንባት ላይ፣ አገሩን ማስተዋወቅ ላይ፣ በተለያዩ አይነት ነገሮች የልምድ ልውውጥ በማድረግ ላይ ነው የዲያስፖራው ሚና ሊሆን የሚገባው። እና እሱን ረስተነው ሁሉንም ቀላቀልና ነው በቃ ይሄ መንግስት ካልወረደ ስራ መስራት የለበትም። እሺ ያ መንግስት 20 ዓመት ቆየ። 20 ዓመት የኢትዮጵያ ህዝብ ጭቆና ውስጥ ይቀመጥ፣ 20 ዓመት ካለመብራት ይቀመጥ። እሱን ነው እኛም ዲያስፖራዎች ለይተን ማየት ያለብን። መንግስት ሌላ ጉዳይ ነው፣ ልማት ሌላ ጉዳይ ነው፣ ግለሰብ ሌላ ጉዳይ ነው፣ እንደ ግለሰብ ህብረተሰብ ሌላ ነው። በሱ ደረጃ ነው ማየት ያለብን። እና እኛም እሱን ተረድተን ትክክለኛ የኛ role የት ጋር ነው መሆን ያለበት፣ ምን ላይ ነው ውጤታማ ልንሆን የምንችለው፣ ምን ላይ ነው አገር እናሳድግ የምንችለው የሚለውን ነገር እኛም ዲያስፖራዎች ራሳችን መፈተሽ አለብን።
የስሜት ጣሪያ፣ በተለይ የደስታ የስሜት ጣሪያ ነው ያልሽው የታላቁ ህዳሴ ግድብ የመጀመሪያ ዙር የውሃ ሙሌት መጀመር ለኢትዮጵያውያን እናቶች፣ ለሁሉም ኢትዮጵያዊ ነው በእርግጥ፣ ለወንዱም ለሴቱም እኩል ትርጉም ያለው የልማት አሻራ ነው። እና ገጠር ያለ መብራት የሚኖሩ፣ በእንጨት በማገዶ ምግብ የሚያበስሉ፣ በከተማም ደግሞ በፈረቃ መብራት የሚጠቀሙ፣ የኢንቨስትመንት ስራዎች እና እድሎች እንደ ልብ ሊስፋፉ ያልቻሉበት አንዱ የመብራት እጥረት ነው። እና በዚህ ዙሪያ የሚጫወተው ሚና ምንድን ነው? እንደው ልማት ትልቁ ማጠንጠኛ ነው ስታነሽም የነበረው።
በትክክል እዚህ ላይ በተለይ በአባይ ጉዳይ አንድ ጊዜ የሆነ ፕሮግራም ስናደርግ አንድ ምሳሌ አንስቼ ነበረ። እኛ በምኖርበት በስዊዘርላንድ ሀገር አንድ Grande Dixence የሚባል ግድብ አለ። በአንድ ሀገር ውስጥ እንግዲህ አውሮፓ ውስጥ ሆኖ የዛሬ 60 ዓመት 70 ዓመት ከተማ ውስጥ አህያ የሚሄድበት በጣም ድሃ የነበረችን ክልል የዛ ግድብ መሰራት፣ ግድቡ ሲሰራ ለሰው መጀመሪያ እንደውም የገንዘብ ልውውጥ የተጀመረው በዛ ነው ይባላል ሲወራ በታሪክ። ሰው በቃ ስራ ብሎ የወር ደሞዝ የተከፈለው ያቺ ግድብ ስትጀመር ነው ይባላል። ያ ግድብ ከተጀመረ በኋላ የአካባቢው ልማት የሚገርም ነው። ትልቅ radical የሆነ ለውጥ ነው ያመጣው። ገንዘብ መጣ፣ ኤክስፖርት ማድረግ መጣ፣ ኢንዱስትሪዎች መጡና ክልሉ ተቀየረ። ልክ እንደዛ ኢትዮጵያ ውስጥ ደግሞ የኛ ጭራሽ ከዛ የባሰ ነው። እንዳልከው በእንጨት የሚያበስሉ እናቶች አሉ፣ በኩራዝ የሚኖሩ ሰዎች አሉ፣ በኩራዝ ጥናት የሚያጠኑ ልጆች አሉ። የትኛውም ቦታ መብራት ስለሌላቸው ወይ በጨረቃ ያጠናል ወይ በኩራዝ ስር እዚህ ጋር ጧፍና ኩራዝ ይዞ አጥንቶ የሚማር ተማሪ ያለበት ሀገር ነው። እነዛን ህዝቦች ስናስብ የመብራት መኖሩ ጉዳይ የሚቀርፈው ችግር፣ ሊያመጣ የሚችለው ለውጥ እጅግ በጣም ትልቅ ነው። እጅግ በጣም ትልቅ። መብራት ኖሮት የሰው ልጅ በትክክል በምሽት በብርሃን መኖር መቻሉ፣ ወጣቶች ማንበብ ማጥናት መቻላቸው ትልቅ ነገር ነው። እናቶች ቢቻል በኤሌክትሪክ አብስለው ቢያበሉ ትልቅ ነገር ነው። በየክልሎች የመብራት ችግር ባይኖርና ኢንዱስትሪዎች ቢከፈቱ፣ ወጣቶች ወደ ስራ ቢሰማሩ ትልቅ ነገር ነውና ይሄንን የሆነ ለአንድ ለኢኮኖሚ የአከርካሪ አጥንት ያህል ሊሆን የሚችልን ፕሮጀክት ከድሮ ጀምሮ አለመደገፍ ለእኔ አስቂኝ ነው። Personally በጣም አስቂኝ ነው። ትልቅ ነገር ነው ለኢትዮጵያ እንደ ኢኮኖሚ ምንጭ፣ ለእናቶቻችን፣ ለከተማችን። ከተማችን በራሷ በአውሮፕላን ስትገባ አንዳንዴ ሌሎች ከተማዎችን ያቋረጥ ያቋረጥ ስትመጣ ፏ ብሎ ነጭ ሆነ የበሩ ከተማዎች ስታይ ስታይ ትቆይና ልክ ኢትዮጵያ ክልል ስንገባ መብራቱ ራሱ ጭል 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 በሩቅ የሚታየውን ሻማ ነው የምትታየው። Why? ይሄ የመጣው ከምንድን ነው? እንግዲህ አባይን የሚያህል ትልቅ ወንዝ አለን። ህዳሴን የሚያህል ትልቅ ግድብ ልንገነባ እየተንቀሳቀሰች ያለች ሀገር ነች። ያ ችግር እንኳን ያ እንኳን ከተማ ፏ ሊያደርገው የሚችለው መብራት የሚቀዳው ምንጩ ከዛ ከህዳሴ ግድብ ነውና በዛ መልኩ ካየነው ይሄ ነገር ትልቅ ትርጉም ያለው ካለው ከሀገራዊ እንዴት ነው ከግድቡ ግዙፍነት፣ ከግድቡ ብዙ ሌላ ልንጠቅሳቸው ከምንችላቸው ነገር ባሻገር የሚያመጣው ጥቅም ከተማችንም ኢንዱስትሪያችንም ገጠሮችም ሁሉንም ነገር ነው የሚያለማው። እና በጣም እዚህ ላይ ለመሳተፍ እንደው በእውነት በጣም የሚያሳዝን ነገር ነው። እኔ እንደውም የምለው ምንድነው፣ እኛ በጣም እድለኞች ነን። ትውልድ መርጦናል። ትውልድ የህዳሴ ግድብ ላይ እንድንሳተፍ አሻራችን እንድናስቀምጥ ትውልድ መርጦናል። እዚህ ላይ ምንም የአቅማችን ሁላችንም በምንችለው በገንዘባችን ይሁን በማስተባበር በምንችለው ተረዳድተን እዚህ ግድብ ላይ ነገ ለልጆቻችን የዛሬ 100 ዓመት እንበል እንደ ታሪክ የምናስቀምጠው አሻራችን የምናስቀምጥበት supportive ነበርኩኝ፣ የምፈልገው ነገር ነበረ ብለን ማለት መቻል በራሱ በአንድ የሰው ልጅ ታሪክ ውስጥ፣ በአንድ ዜጋ ታሪክ ውስጥ ትልቅ ቦታ የሚኖረው ነገር ነውና እግዚአብሔር መጨረሻው ላይ ያድርሰንና እንግዲህ ተጠናቀቀ የሚለውን ነገር አይተነው ሁላችንም በደስታ በሙሌት የቦረቅነውን በደስታ የምንቦርቅበት ጊዜ ላይ ያደርሰን።
ለሌሎች ግድቦችስ እንደው እንደ ጥሩ ተሞክሮ የሚወሰድበትም ውጭም ውስጥም ያሉት ኢትዮጵያውያን ህብረታቸውንና አንድነታቸውን የሚያጠናክሩበት እድል በመፍጠር ረገድስ ያለው ሚና ምንድን ነው?
እንግዲህ በፊት ላይ እሱን ነገር አልፈጠረውም፣ ይፈጥሯል ተብሎ ታስቧል ይመስለኛል። ቅድም ላይ እንዳልኩ ብዙ የመንግስት ተቋሚዎች የነበሩ ሰዎች፣ ማስተባበር ውስጥ የነበሩ ሰዎች ነበሩ። በጣም በተለያየ በሚዲያም በምንም ቦታም ላይ ሆነው የሚያስተባብሩ ሰዎች ነበሩ። ይሄ ማለት ሰውን ያለውን የፖለቲካ ልዩነት ቀርቶ ወደ አንድነት ያመጣዋል ተብሎ ታስቦ የመጡ ሰዎች አሉ። በኋላ ላይ ተለያይተን የሁለት ጎራ ተከፍሎ አንደኛው ሊያስገድብ ሲሄድ አንደኛው የሚሳደብ ሆኖ ለዘመናት ቀጠለ። አሁን ላይ ግን ሁሉም በአንድነት መጥቷል። አዩት በትክክል፣ ለካ ትክክል ነበሩ የዛሬ 9 ዓመት የሚገደብ ሲሉ የነበሩት የሚሉ ኃይሎች መጥተዋል አሁን ላይ። እና አሁን ላይ ሁሉንም ኢትዮጵያዊ ወደ አንድነት የሚያመጣው ጊዜው ስለሆነ በአንድነት ሆነን እንግዲህ ባንዲራችንና ቦንዳችንን እያውለበለብን ይህንን ግድብ ወደ ማስገደብ የሚሄዱ አማራጭ አሁን ላይ ተፈጥሯል ብዬ አስባለሁ። ሁለት የነበረው ጎራ ወደ አንድ ተከፍሏል። ጥቂት አሁን የሚያፈነገጡ ሰዎች ቢኖሩም በተለያየ reason ያም በሂደት የሚመጣና ሲታይ ነገሩ አብቅቶ ሲታይ ሁሉም ሰው የሚደሰትበት ይሆናልና አሁን እንግዲህ የሚቀረን ድሮ እንደሚባለው እንደጀመርነው እናስጨርሰዋለን። አሁን እንደሚለው "It's my dam" ለማለት፣ ግድቤ ነው ብሎ ለማለት በትክክል ገድበን ማሳየት አለብን። አለቀ የሚለውን በአራት ነጥብ መዝጋት መቻል አለብን። ያን ለማድረግ ደግሞ ምንም አይነት ሌላ ምንም calculation የሚጠይቅ አይደለም። በገንዘብ መተባበር፣ ባለሙያዎች ቦታው ላይ ያሉ፣ የሚያስገነባ መንግስት አለ። እኛ ዲያስፖራዎች ከኛ የሚጠበቀው ቦንድ የምንግዛ በምንም እንስጥ በኢኮኖሚ ደረጃ ይሄንን ግድብ መርዳት ነው ብዬ እላለሁ።
ጥሩ። እንግዲህ በቋንቋ በብሔር መከፋፈል የሚፈልጉም አይጠፉም፣ በሃይማኖትም ጭምር። በሃይማኖት አንድ መሆን አንድነት ነው ማለት ላይሆን ይችላል። ሶማሊያን መውሰድ እንችላለን፣ ሊቢያን መውሰድ እንችላለን። በቋንቋም በተመሳሳይ እና እንዲህ አይነት ነገሮች ለኢትዮጵያ ይመጥኗታል ወይ የሚለውን እናንሳ እስኪ።
እንደኔ እንዳልከው ትልቋ ምሳሌ ሶማሊያ ልትሆን ትችላለች። ሶማሊያ አንድ ቋንቋ ነው የሚናገሩት። ያው ግን የፈረሰች ሀገር ከሆነች ቆይታለች። ሊቢያንን መውሰድ ይቻላል። እምነታቸው አንድ ነው፣ ቋንቋቸው አንድ ነው። ከመፍረስ ግን አልገላገላቸውም። የቋንቋችን አንድ መሆን or የእምነታችን አንድ መሆን የአንድነታችን መለያ ሊሆን አይችልም። የኛ ኢትዮጵያኖች እንትናችን እንደዚህ ስለሆነ፣ የሀገራችን አፈጣጠር ታሪካዊ አመጣጧም ይሄ ስለሆነ ልዩነታችን የቋንቋችንም የእምነታችንም የመልካችንም ልዩነት አቅም ሆኖ ነው እንደ ኢትዮጵያዊነት መቀጠል የምንችለው እንጂ አንድ ቋንቋ መናገር አንድነትን አያመጣም። በጣም የታየ ነው። በቅርቡ በሶማሊያም የታየ ነው። በቅርቡ አሁን የፈረሰችዋ ማለት ይቻላል በቅርብ ውስጥ ፈርሳለች። ሊቢያን ማየት ይቻላል። ሶሪያንም ማየት ይቻላል። አላዳናቸውም። ሁሉም አረብኛ ቋንቋ መናገራቸው ሀገራቸውን ከመፍረስ አላዳናቸውም። ሁሉም የአንድ እምነት ተከታዮች መሆናቸው ሀገራቸውን ከመፍረስ አላዳናቸውም። እኛን የሚያድነን በትክክል ውስጣችን ያለው የኢትዮጵያዊነት ኩራት፣ የኢትዮጵያዊነት አንድነት፣ በልዩነት ውስጥ በአንድነት የምንኖርበት ስሜት ሲኖረን ነው አገር እንደ ሀገር መቀጠል የምትችለው እንጂ የቋንቋ አንድነትም ይሁን የምን አንድነት ይሄን ያህል ትርጉም አለው ብዬ አይደለም።
ምንድነው መደረግ ያለበት? ከዲያስፖራውም ከኢትዮጵያና ትውልደ ኢትዮጵያ ጭምር ከመንግስትም ከምሁራኑም ምንድነው የሚጠበቀው የሚለውን የኢትዮጵያን ሰላም፣ የኢትዮጵያን ልማት፣ የኢትዮጵያን ሕዝቦች አብሮነትና አንድነት በማረጋገጥ ረገድ ምን መሰራት አለበት?
እኛ ዲያስፖራዎች በእኛ በኩል ራሳችን አንድ ሲጀመር ወደ አንድነት መምጣት አለብን። ወደ አንድነት መተን ኢትዮጵያን ማዕከል አድርገን ሀገራችን ላይ የኛ role ሊሆን በእኛ ብቃት ያለው ምን እንደሆነ በትክክል አውቀን በልማት ደረጃ ነው የዲያስፖራ ብቃት፣ በልማት ደረጃ፣ በገጽታ ግንባታ ደረጃ፣ ሀገራችንን በማስተዋወቅ ደረጃ፣ ራሳችን አንድ በመሆን ደረጃ፣ የተለያዩ ሀሳቦችን ምሳሌዎችን በማቅረብ ደረጃ እኛ የምንኖርበት ሀገር ምን ያህል የለማ ነው፣ ምን ያህል ንጹህ ነው፣ ለምን ንጹህ ሆነ፣ የአካባቢው ሰው ንጽህናውን ለመጠበቅ ምን ያደርጋል፣ ያንን ነው ከኢትዮጵያ ጋር በልምድ ልውውጥ ደረጃ ለኢትዮጵያ ሕዝብ ማህበረሰብ ማስተማር ያለብን። በልማት ደረጃ ጥርጥር የለውም የኢኮኖሚ አቅሙ ዲያስፖራው ጋር አለ፣ የእውቀት አቅሙም ዲያስፖራው ጋር አለ። ይህንን እውቀት ወደ ኢትዮጵያ export import በማድረግ ትልቅ ነገር መስራት ይቻላል። ሌሎች ዲያስፖራዎች እኮ በጣም ተጠቅመውታል ይሄን ነገር። እስራኤሎች በጣም ተጠቅመውታል። እያንዳንዱ ውጭ የነበረው ዲያስፖራ ይዞት የነበረውን እውቀትና ሀብት ይዞ ገብቶ ነው አገራቸውን ከሚጠበቀው በላይ ያለሙትና ትልቅ ያደረጓት። ሌሎችም ሀገሮች ብዙዎች መጥቀስ ይቻላል። ልክ እንደዛ የኛም የዲያስፖራዎች ሚና ሊሆን የሚገባው በልማትና በእውቀት ሽግግር፣ በሀገር ገጽታ፣ ህብረተሰብን በማነጽ፣ ምሳሌዎችን ወስዶ ኢትዮጵያ ላይ implement የሚሆንበትን ሁኔታ ለመንግስት በማማከር ትልቅ ሚና ይኖረናል። የኢትዮጵያ መንግስት ደግሞ ከሀገር ውጭ ያሉትን አቅሙ ያላቸውን፣ የማማከር አቅሙ ያላቸው፣ የኢኮኖሚ አቅም ያላቸውን፣ በኢንቨስትመንት ደረጃ ጠቅሞ ሊጠቀሙ የሚችሉ ሰዎችን ለእነሱ ነገሮችን facilitate በማድረግ፣ ምናልባት ያለውን ቢሮክራሲ ይሁን ያለውን አድሎና መድሎ እሱ ሊጠፋበት የሚችለውን ሁኔታ አመቻችቶ ዲያስፖራው ናና አገርህን የሀገርህን ኢኮኖሚ አንተው በእጅህ ያዝ። ስለምን ነጮችን እንጠብቃለን? ለምን ሀገራችንን አሳልፈን መሬቷን አሳልፈን ለነጮች እንሰጣለን? በሀገሯ ሰዎች መልማት ይችላልና ቅድሚያ ለዜጎች፣ ቅድሚያ ለዜጎች፣ መታችሁ ሀገራችሁን አልሙ፣ ጠቅማችሁ ተጠቀሙ። ሌላ የውጭ ዜጋ መጥቶ አልምቶ ያተረፈውን ነገር በዶላር ይዞት ከሚሄድ እዛው እኛው reinject የምናደርገው ኢኮኖሚ የምንፈጥርበትን ሁኔታ መንግስትም በዛ ደረጃ ሁኔታውን ማመቻቸት፣ ዲያስፖራው የፖለቲካ ተቃውሞ ካለው የፖለቲካ ተቃውሞውን የኢትዮጵያ ጨዋነት በተሞላበት፣ ሀሳብን በሀሳብ መሞገት በምንችልበት፣ ልዩነቶችን ማሻሻል በምንችልበት፣ በትክክል የፖለቲካ ሀሳብ ሁለት የፖለቲካ የተለያዩ ሀሳቦችን አጋጭተህ በምንፈጥረው ብልጭታ ነው ወደፊት ብርሃን አድርገን ነው መሄድ የምንችለው እንጂ አንዱ ያለውን categorically እየተቃወምክ፣ አንዱ ያለውን እሱን አናት አናት ያልክ፣ አንዱ ያለውን እሱን እየሰደብክ፣ እሱን ዝቅ እያደረግክ፣ ሀገር እያዋረድክ፣ ባንዲራ እያቃጠልክ፣ ባንዲራ እየቀደድክ፣ እየተሳደብክ አይደለም ተቃውሞ። ክፍለ ዘመኑን አይመጥንም። እና ከእንደዚህ አይነቱ ተልካሻ ከሆነ ተቃውሞ ወጥተን በትክክል ጭንቅላት የሚጠይቅ፣ እውቀት የሚጠይቅ ተቃውሞ፣ ጨዋ የሆነ ተቃውሞ፣ strong የሆነ ተቃውሞ፣ መንግስትን በትክክል በ idea ደረጃ fight ማድረግ የሚችል ነው እንጂ በስድብ የሚያራክስ፣ ዝቅ የሚያደርግ ብዙዎች ሲያዩን አንዳንዴ ይስቁብናል። የሚነኳቸው ነው እዚህን ያህል የወረዱት ያሰኛልና እኛም በእኛ በኩል ዲያስፖራዎቹ ሊያስቡበትና በትክክል የጨዋ ተቃውሞ ልናደርግ፣ የአቅማችንን ደግሞ የፖለቲካ ልዩነታችንን አንድ አድርገን እሱን እንዳለ ሆኖ በልማት ደረጃ በሰፊው መሳተፍ የምንችልበትን ሁኔታዎች ማመቻቸት ለሀገር ይበጃል ብዬ አስባለሁኝ።
በጣም ጥሩ። በስዊዘርላንድ የጄኔቫ ከተማ ነዋሪ ሚሚ ፈቃደ ለሰጠሽን ማብራሪያ በጣም እናመሰግናለን። የተከበራችሁ ተመልካቾቻችን፣ በወቅታዊ ጉዳይ ላይ የሚያተኩር በስዊዘርላንድ የጄኔቫ ከተማ ነዋሪ ሆነች ከኢትዮጵያዊት ዲያስፖራ ጋራ ያደረግነው ውይይት በዚህ ያበቃል። እናንተም ስትከታተሉት የነበረው ሁላችሁም ምስጋናችን የላቀ ነው። በሌላ ጊዜ ደግሞ በሌላ ፕሮግራም እንገናኛለን። እስከዚያም ሰላም ነው።